ሽብርተኛ ህወሓት በአማራ ክልል በሰሜን ጎንደር በዋግምራ፣ በሰሜንና ደቡብ ወሎ፣ በኦሮሞ ብሔረሰብ ዞንና በከፊል ሰሜን ሸዋ ዞን ያደረሰው ውድመት ተከትሎ ለጋዜጠኞች ማብራሪያ የሰጡት የክልሉ ርዕሰ መስተዳድር እንዳሉት የሽብር ቡድኑ ንጹሐንን በመግደል፣ በመድፈር፣ በማፈናቀል፣ ሀብት ንብረት በመዝረፍና በማውደም የጭካኔ በትሩን አሳርፏል ብለዋል። ይህንን ሁሉ ሲያደርግ ግን የሽብር ቡድኑ የፖለቲካ ዓላማ ኖሮ ሳይሆን ህዝብን ለማጥፋት በመነሳቱ ነው ብለዋል።
የፖለቲካ ጥያቄ የለውም። ስርዓት ለመቀየር የሚታገል ወራሪና ወንጀለኛ ድርጅት አይደለም። ይህ ህዝቦችን ለማጥፋት የተከማቸ ሀብት ንብረት ለማውደምና ለመዝረፍ የመጣ እውነተኛ ወራሪ፣ እውነተኛ አሸባሪ ድርጅት መሆኑን በሰራው ስራ ማረጋገጥ ይቻላል።
የመላ ኢትዮጵያውያንና የጸጥታ ኃይሎችን ብርቱ ክንድ መቋቋም የተሳነው የሽብር ቡድኑ ከክልሉ አብዛኛው ቦታዎች ቢወጣም የሽብር ቡድኑን ለማጥፋት አሁንም የጋለ ትግል እንደሚያስፈልግ ርዕሰ መስተዳድሩ ገልጸዋል።
በተደረገው አጠቃላይ የጸጥታ መዋቅሩ ጀግንነት ከአብዛኛው የአማራ ክልል ወራሪው ኃይል ተጠራርጎ እንዲወጣ ተደርጓል። አሁንም ጦርነቱ አላለቀም። ገና ያልተለቀቁ የአማራ ክልል አካባቢዎች አሉ። ከዚህም በላይ ይሄ ወራሪ ቡድን ለአማራም ለመላ ኢትዮጵያውያን አንድነትም ጸር በመሆኑ እስከ መጨረሻው መፋለምና መደምሰስ የግድ የሚል መሆኑን ቀደም ሲል ከሰራው እና ከፈጸመው ወንጀል እና በደል ተነስተን መናገር እንችላለን። ስለዚህ ትግላችን ይቀጥላል። ለአንድነታችን ሲባል፣ ለህልውናና ለክብራችን ሲባል ይሄን ወራሪ ቡድን ለማጥፋት ትግላችን ይቀጥላል።
ከቀያቸው የተፈናቀሉ ንጹሐንን ወደ ቀያቸው የመመለስ ስራ ሙሉ ለሙሉ ባይባልም በአብዛኛው መከናወኑን ያነሱት ርዕሰ መስተዳድሩ ለተመላሾች መሰረታዊ ፍላጎቶችን ለማሟላት ጥረት እየተደረገ መሆኑን ተናግረዋል።
መንግስት መሰረታዊ ፍላጎት ለማሟላት ጥረት እያደረገ አንዳንድ አካባቢ ላይ በተሟላ መንገድ ስርጭቱ የህብረተሰቡን ፍላጎት አላረካም። አንደኛው የትራንስፖርት ችግር ነው። ስለዚህ ይህን ደረጃ በደረጃ አሁን እያሻሻል ነው መጠናል። በሂደትም በሁሉም አካባቢ መደበኛ ስራውን በማከናወን እንደነበረው ሰው ቢያንስ በምግብ እጦት ወይም እጥረት እንዳይሞት እናደርጋለን ብዬ አስባለሁ። አሁን እየተደረገ ያለው ጥረት በጣም ተስፋ ሰጭ ነው የሚለውን ነገር መስጠት ጠቃሚ ነው።
አሁን ላይ ክልሉ የጤና ተቋማትን፣ ትምህርት ቤቶችንና የመንግስት አገልግሎት ሰጪ ተቋማትን ወደ መደበኛ አገልግሎታቸው እንዲመለሱ ለማድረግ ጥረት እያደረገ ሲሆን የወደሙ ንብረቶችን በቋሚነት ለመገንባትም ስራዎች እየተሰሩ ነው።
ይህን ለማድረግ ቅድም እንዳልነው ክልሉ በተወሰነ ደረጃ ሀብት ለማሰባሰብ ጥረት እያደረገ ነው። በቀጣይም በስፋት ይሄድበታል ብለን እናስባለን። ፌዴራል መንግስትም በተወሰነ ደረጃ ለመደገፍ ተጨማሪ በጀት ጠይቆ አጸድቋል። ክልሎችም በተለይ መሳሪያ በመስጠት ሆስፒታሎችን፣ ጤና ጣቢያዎችን በመደገፍ ጥረት እያደረጉ ነው።
በሽብርተኛ ቡድኑ በክልሉ ሕዝብ ላይ የደረሰውን ጫፍ የሌለ የሚመስለውን በደል ለመጠገን ኢትዮጵያውያን እያደረጉት ያለው ድጋፍ እንባውን እያበሰ ስለመሆኑም ርዕሰ መስተዳድሩ ተናግረዋል።
የህብረተሰባችን ስነ ልቦና፣ የህብረተሰባችን የተሰበረ ልብ እየጠገነና እያከመ የሚገኘው የመላው ኢትዮጵያውያን የአንድነት ተሳትፎ፣ የመላው ኢትዮጵያውያን ዲያስፖራ የወደመውን ሀብትና ንብረት ለመተካት የሚያደርጉት ትንቅንቅና ትግል ነው። ስለዚህ ህዝባችን አሁን የተሰበረው ልቡ እየተጠገነ ነው። የተጎዳው ስሜቱ እየታከመ ነው። እኛ ኢትዮጵያውያን አንድ ስንሆን የማንፈታው ችግር፣ የማናሸንፈው ጠላት የለም።
ሀገር ለማፍረስ የተነሳውን የሽብር ቡድኑን በአንድነት ቆመን ህልሙን እንዳከሸፍነው ሁሉ አሁንም መላ ኢትዮጵያውያን በአንድነት ቆመን ትግላችንን ልንቀጥል እንደሚገባም ርዕሰ መስተዳድሩ ተናግረዋል።
ኢትዮጵያውያን እና ትውልደ ኢትዮጵያውያን፣ የኢትዮጵያውያን ደጋፊዎች ሁሉ የዲፕሎማሲውን ትግል አጠናክረው በማስቀጠል፣ የሚያሰራጨውን ሀሰተኛ ፕሮፓጋንዳ በማክሸፍ፣ ትክክለኛ ለእውነት ለፍትህ የሚታገሉ ኢትዮጵያውያን መሆናቸውን በማስረዳት፣ በመግለጽ፣ መረጃውን በማሰራጨት የዓለም ህብረተሰብ ኢትዮጵያ የምታደርገውን ትግል እንዲገነዘቡ ማድረግ ይጠበቃል። ይህ ከሆነ ከሀገር ውስጥ ካለው የጸጥታ መዋቅርና መላ ሕዝባችን ጋር በመሆን ይሄ ጠላት መቼውንም ቢሆን የኢትዮጵያን አንድነት ማዳከምም ማፍረስም እንደማይችል ማረጋገጥ ይቻላል። አንድ በሚያደርጉን ነገሮች በርካታ በመሆናቸው በእነዚያ ነጥቦች ላይ፣ በእነዚያ ጉዳዮች ላይ እንሰባሰብ። የሚያግባቡ ጉዳዮች ላይ እንሰባሰብ። የሚያለያዩ ጉዳዮች ቢኖሩም በሂደት፣ በውይይት፣ በምክክር መፍታት እንደምንችል እንገንዘብ። እንዲህ ከሆነ ለቀጣይ ትውልድ ተስፋ የምትሆን ሀገር፣ ሰላሟ የተጠበቀ ሀገር፣ የኢኮኖሚ ልማቷ ያደገ ሀገር ማስረከብ እንችላለን። ምክንያቱም አንድነት ኃይል ነው። በዚህ መንፈስ እንንቀሳቀስ።